Respect አለኝ በእውነት። አንተ ግን ኢየሱስ ያሻል ያልክበትን ቦታ አምጣ። ዛሬ አልፋታም ጌታ እንዳታወርብኝ አምጣ። ኢየሱስ ያሻል ብለህ ካለ አምጣ። ያችን part አስነብበኝ። እኔ እንደውም አላነብም፣ ራስህ አስነብበኝ። አምጣ። ኢየሱስ የቱ ጋር ነው ያሻው?
እሺ አሳይሻለሁ።
አንድ part ብቻ ይዞ ከዛ خلاص ያኔ እሱ ልክ ነው።
ዮሐንስ ወንጌል ምዕራፍ 7 ቁጥር 8።
አንብብልኝ ወይም አሳየኝ። አላወጣም ከመጽሐፍ ቅዱስ፣ አምጣ አሳየኝ።
ስላላገኘችው ነው። ወላሂ ስላላገኘችው እኮ ነው አላወጣም የምትለው። አንቺ አውጪ ወንድ ልጅ ከሆንሽ መጽሐፏ ላይ ምዕራፍና ቁጥር ሰጥቷት፣ ግን የት እንዳለ
ወይኔ አለ ጌታን በኢየሱስ እንቆይ ንገረኝ። በእውነት አለ፣ ምዕራፉን ንገረኝ። ዮሐንስ ወንጌል
ፈልገሽ አጥተሽ አይደለም።
ጌታን አይደለም። እሺ ንገረኝ።
ዮሐንስ ወንጌል ምዕራፍ 7።
ላንብብላችሁ እኔ ሁሱ ላስታርቃችሁ።
እሷ
ላንብብላችሁ።
እኔ እቺ ኢየሱስ ዋሽ የሚላትን part ዛሬ ካላሳየችሁኝ ከዚህ ቤት እንዳታውጡኝ እንደባለ
አንብቢ በቃ አንብቢ ካለሽ አንብቢ።
የቱ ጋር ላንብብ? እሺ የዮሐንስ ወንጌል ምን?
8:7 አለሽ።
እሺ አንድ ይጠብቁኝ። 8:7።
7:8 ነው። አዎ 7:8 እናንተ ከሚለው ጀምሪ።
እሺ ይኸው ላንብብ። እናንተ ወደዚህ በዓል ውጡ፣ እኔስ ጊዜ ገና አልተፈጸመም፣ ወደዚህ በዓል ገና አልመጣም። ይህንንም አላቸውና በገሊላ ቀረ። ወንድሞቹ ግን ወደ በዓሉ ከወጡ በኋላ በዚያን ጊዜ እርሱ ደግሞ በግልጥ ሳይሆን ተሰውሮ መጣ። አይሁድም እርሱ ወዴት ነው እያሉ በበዓል ይፈልጉት ነበር ይፈልጉት ነበር።
ወጣ።
ስማ ሞኪፈክ ያኔ አንድ ቃል ብቻ ወጥተ ኢየሱስ ይዋሻል ማለት ላ ስማ ሞኪፍና ጨርስ። አንተ እኮ ለመከራከሪያ ቢያንስ አንድ ምዕራፍ ጨርሰ ማንበብ አለብን።
ኧረ አሁን እንኳን ትንሽ በጣም ግልጽ እያደረግሽው መጣሽ።
አንብቢ አንብቢ።
ምን በግነሽ ነው ኡስታዝዬ? አንተም ኡስታዝ በግነሽ አልክ። በኢየሱስ
ሴትየው መጽሐፍሽ ላይ ትኩረት አታደርጊም እንዴ?
እኮ ለአንብባሽ ዝም በሉኝ። አይሁድም እርሱ ወዴት ነው እያሉ በበዓሉ ይፈልጉት ነበር። በአሕዛብ መካከል ስለ እርሱ ብዙ ማንጎራገር ነበር። እያንዳንዱም ደግ ሰው ነው፣ ሌሎች ግን አይደለም፣ ሕዝቡን ግን ያስታል ይሉ ነበር። ዳሩ ግን አይሁድ ስለፈሩ ማንም ስለ እርሱ በግልጽ አይናገርም። ኢየሱስ አልመጣም ብሎ ተሰውሮ የመጣበት ምክንያት ይኸው አይሁድን ፍራቻ ነው ማለት ነው። Kanuma wanni jiru።
ስለዚህ
ስለዚህ ዋሽቶ አይደለም።
እወጣለሁ ብሎ ነበር አላለም? አልወጣም ብሎ ነበር አይደል? መጀመሪያ
አልወጣም ብሎ ነበር። ከዛ በኋላ ተሰውሮ ወጣ። ይኸው አመንኩ። እሺ።
ስለዚህ አልወጣም ብሎ ነበር፣ ወጣ።
ወጣ፣ ተሰውሮ ወጣ። ተሰውሮ ጨምር፣ ተሰውሮ ወጣ። ከዛ ለምንድን ነው ምክንያቱ ምንድን ነው? ውሸታም ስለሆነ አይደለም። እና ምንድን ነው አይሁዶች እንዳይዙት ጊዜው ገና ስላልደረሰ አለ እኮ፣ ጊዜ ገና አልደረሰም።
እነሱን ፈርቶ ነው፣ አይሁዶችን ፈርቶ ነው ያልሽው ቅድም።
አይሁዶቹን ፈርቶ አይደለም፣ ጊዜው ገና ስላልደረሰ። ይኸው ጊዜ ገና አልደረሰም። ይኸው አለ እኮ ጊዜ ገና አልደረሰም።
አይሁዶችን ፈርቶ ቆይ፣ አይሁዶችን ፈርቶ ነው አላልሽም?
እንዳይዙት አይሁዶችን ይሸሻቸው ነበረ። አዎ።
እኮ አምላክ ሰዎችን እየፈራ የጀማ አስባችሁታል?
አይደለም ምክንያቱም በል አሁንም ይኸው ምክንያቱ ጠይቀኝ። የወየ አንተ ላይ
አምላክ ሆነ የኔ ጥያቄ ማለት ነው። አምላክ ሰዎችን ፈርቶ ተደብቆ እየሄደ ማለት ነው በፈጠረው ምድር ላይ።